የመጨረሻዋ ቅጠል። ደራሲ ኦ ሄንሪ፣ ተርጓሚ መስፍን አለማየሁ። የመጨረሻዋ ቅጠልና ሌሎች አጫጭር ታሪኮች ከሚለው መጽሐፍ የተወሰደ። የመጨረሻዋ ቅጠል። በግንቦት ወር ላይ ሁለት ሰዓሊዎች በአንድ ሆቴል ተገናኝተው በአንድ ጠረጴዛ ዙሪያ ይቀመጣሉ። እንደ አጋጣሚ የምግብ ምርጫቸውንም ሆነ የኪነት ፈለግ አቅጣጫቸውን ተመሳሳይ ሆኖ ስላገኙት በአንድነት ለመኖር ይስማማሉ። በኒውዮርክ ከተማ በምትገኘው የከያንያንና ጸሐፍት መናኸሪያ በሆነችው በግሪንዊች መንደር ከጡብ የተሰራ ባለ 3 ፎቅ ቤት ውስጥ የጋራ ስቱዲዮ ለመክፈት ብዙም ጊዜ አልፈጀባቸውም። ሁለቱም ሴቶች ናቸው። አንደኛዋ ሱ፣ ሌላኛዋ ጆዋና ይባላሉ። አንዷ ከሰሜን ምስራቃዊው ግዛት ከሜን፣ ሌላዋ ደግሞ ከካሊፎርኒያ ደቡብ ምዕራብ ነበር ወደ ኒውዮርክ የመጡት። ለ6 ወራት ያህል በሰላም እየኖሩ ስራቸውንም በጥሩ ሁኔታ ሲያካሂዱ ከቆዩ በኋላ በህዳር ወር ላይ ሐኪሞች ኒሞኒያ እያሉ የሚጠሩት የብርድ በሽታ አካባቢውን ክፉኛ እንደ ወረርሽኝ ይመታዋል። ብዙ ሰዎችን የለከፈው ይህ በሽታ ተራውን ጠብቆ የሁለቱን ሰዓሊዎች ቤት ሲጎበኝ ጆዋናን ይዳብሳትና በጠና ተይዛ ትወድቃለች። በሽታው ካደረባት ቀን አንስቶ ጆዋና ከቤት መውጣቷ ቀርቶ ከብረት በተሰራው አልጋዋ ላይ ተኝታ መዋል ሆነ። አልጋዋ ላይ በጀርባዋ ተንጋላ ከፊት ለፊቷ ባለው መስኮት በኩል ባሻገር የሚታየውን ከጡብ የተሰራ ሌላ ቤት ልሙጥ ግድግዳ ስታስተውል ትውላለች። ጥቂት ቀናት በዚህ ሁኔታ አለፉ። አንድ ቀን የጆዋናን በሽታ የሚከታተለው ሐኪም የምርመራ ተግባሩን ፈጽሞ ሲወጣ ሱን ወደ መተላለፊያው ጠራና ቅንድቦቹን ሽብሽብ አድርጎ እየተመለከታት ስለ ጓደኛዋ ሕመም ያዋያት ጀመር። ጓደኛሽ በሕይወት ለመቆየት ያላት እድል የመነመነ ነው፣ ወይም በሌላ አገላለጽ እድሏ ከ10 አንድ ነው እንበል አለ ዶክተሩ በእጁ በያዛት አነስተኛ የሙቀት መለኪያ ውስጥ ያለውን የሜርኩሪ ፈሳሽ እየነቀነቀ። እና ይኸውም አንድ እድል በሕይወት ለመቆየት ያላት ፍላጎትና ተስፋ መጠንከር ነው። የአንቺ ጓደኛ ግን ፈጽሞ እንደማትድን፣ ህመሙ እንደማይለቃት ያረጋገጠች ትመስላለች። በሕይወት እንደማትቆይ ወስናለች። ታዲያ በዚህ ስሜት ከቀጠለች፣ መንፈሷን ካላበረታችው፣ ለመዳን ያላትን ተስፋ ካላጎለበተችው ውጤቱ ደግ የሚሆን አይመስለኝም። ለመሆኑ አንቺ ስለ ሐሳቧ የምታውቂው ነገር አለ? አንዳች ለማድረግ የምንፈልገው ነገር ያለ ይመስልሻል? መቼም አስቸጋሪ ነው፣ ግን ጆንሲ አንድ ብርቱ ፍላጎት እንዳላት ታውቃለሁ። ይኸውም አንድ ቀን በኢጣሊያ የሚገኘውን የናፕልስን ስርጥ ስዕል መስራት ነው። ለዚህ መቼም ኃይለኛ ጉጉት ነው ያላት አለች ሱ። ስዕል? የምን ስዕል አመጣሽብኝ? እኔ ለማወቅ የፈለግኩት ከዚህ የበለጠ ከስዕል መሳል የላቀ ጉዳይ እንዳለ ነው። ዘውትር የምታስበው ሰርክ ዕለት ደጋግማ የምታስበው ነገር ካለ ብዬ ነው። ለምሳሌ እንበል ፍቅረኛ አለ ዶክተሩ። ፍቅረኛ አለች ሱ አንዳች ልዩ ዜማ በተቀላቀለበት ድምፅ። አይመስለኝም ዶክተር። ደግሞ እኔ እስከማውቀው ድረስ እንዲህ ያለ ነገር በአእምሯ ውስጥ ቅንጣት ስፍራም የለው። ደህና፣ እንግዲያው የሕክምና ችሎታዬ እስከፈቀደ ድረስ ጤንነቷን ለመመለስ ጥረት አደርጋለሁ። ግን አንድ ነገር ላስጠንቅቅሽ። ጓደኛሽ ለመኖር ተስፋ ማድረጓን ትታ ይህንን የሬሳ ሳጥኗን የሚያጅቡትን ሰረገላዎች ብዛት የመቁጠሯን ነገር ከቀጠለች እኔም ትብብሬን ዝቅ አድርጌ መድኃኒቶቼ ካላቸው የመፈወስ ኃይል 50% እቀንሳለሁ። ገባሽ? ነገር ግን በተቻለ መጠን ስለ ሕይወት እንድታስብ ለመኖር እንድትፈልግ ካደረግሻት፣ ለመጪው ክረምት ስለሚዘጋጁ ልብሶች አይነትና ሞድ እንድትጠይቅሽ፣ ስለ ከርሞ ሕይወት እንድታማክርሽ ለማድረግ ከቻልሽ የመዳኗ ዕድል 1 ከ10 መሆኑ ቀርቶ 1 ከ5 እንደሚሆን ቃል እገባልሻለሁ አለ ዶክተሩ። ሐኪሙ ተሰናብቶ ከወጣ በኋላ ሱ የስዕል መሳሪያዎቿን ይዛ እያንጎራጎረች ወደ ጆዋና መኝታ ክፍል ገባች። ጆዋና ወደ ተከፈተው መስኮት ፊቷን አዙራ ተኝታለች። በአካሏ ላይ አንዳችም እንቅስቃሴ አይታይም። እንቅልፍ የወሰዳት መስሏት ሱ የጀመረችውን ዜማ አቆመች። ወዲያውኑ የስዕል መንደፊያ መሳሪያዎቿን አዘገጃጅታ በአንድ መጽሔት ላይ ለሚወጣ ታሪክ አጃቢ የሚሆን ስዕል መስራት ጀመረች። ሱ በጸጥታ ስራዋን በማከናወን ላይ እያለች አንድ ከሹክሹክታ የማይሻል ድምፅ በተደጋጋሚ ይሰማት ጀመር። ከተቀመጠችበት ቀልጠፍ ብላ በመነሳት በዝግታ ወደ ህመምተኛው አልጋ ተጠጋች። የጆዋና አይኖች ብልጥጥ ብለው በአንድ ነገር ላይ አተኩረዋል። በመስኮቱ በኩል አሻግራ እየተመለከተች ትቆጥራለች። አቆጣጠሯ ደግሞ ወደፊት ሳይሆን ወደ ኋላ ነው። 12 አለችና ጥቂት ቆይታ ደግሞ 11 ስትል ቀጠለች። እንደገና 10፣ 9፣ ጥቂት አረፍ ብላ ደግሞ 8፣ 7 እያለች ትቆጥራለች። ሱ ግራ በተጋባ ሁኔታ ፊቷን አዙራ በመስኮቱ በኩል ማስተዋል ጀመረች። በአካባቢው ምን የሚቆጠር ነገር አለ? ዘወትር በመታየቱ አሰልቺ ከሆነው የግቢው ባዶ ትርኢት በቀር አንዳችም ዓይን የሚሞላ ነገር የለም። ከመስኮቱ 20 ጫማ ያህል ራቅ ብሎ ከጡብ የተሰራ ሌላ ቤት ሌጣ ግድግዳ አለ። በተረፈ አንድ በጣም ያረጀና ስሮቹ መበስበስ የጀመሩ ዛፍ ይታያል። ቁመቱ እስከ ሌላው ቤት ግድግዳ አጋማሽ ድረስ አድጓል። እሱም ቢሆን እስከዚህ ማራኪ አይደለም። በመጸው ቀዝቃዛ ነፋስ የሚርገበገቡት የዛፉ ቅጠሎች በአብዛኛው በመራገፋቸው እርቃናቸውን የቀሩት ቅርንጫፎቹ የጡቡን ሌጣ ግድግዳ እየታከኩ እንዳጽም ተንጨፍርረዋል። በቃ ሌላ የሚታይ ነገር የለም። ምንድን ነው እሱ የምወድሽ? አለች ሱ። 6 አለች ጆዋና ድክም ባለ ሹክሹክታ። አሁን በፍጥነት መርገፍ ጀመሩ። ከ3 ቀናት በፊት ወደ 100 ገደማ ነበሩ። ያን ጊዜ መቁጠሩ ራሴን ክፉኛ ነበር ያሳመመው። አሁን ግን ለመቁጠር ቀላል ነው። ያው ደግሞ አንዷ ሄደች። አሁን የቀሩት 5 ብቻ ናቸው። አምስት? አምስት ምን? ንገሪኝና ልወቀው እንጂ የምወድሽ አለች። 5 ቅጠሎች ዛፉ ላይ የቀሩት ቅጠሎች ናቸው። የመጨረሻዋ ቅጠል ከዛፉ ላይ ተለያይታ ስትወድቅ እኔም እሰናበታለሁ። ያኔ እኔም ካንቺ እለያለሁ። ይህንን ካወቅኩት 3 ቀኔ ነው። ሐኪሙስ አልነገረሽም? አለች ጆዋና። ቅጠሎቹን ነው እንዴ? እኔስ እንዲህ ያለ ፍሬ ከርስኪ ሰምቼም አላውቅ አለች ሱ ጉልህ ሆኖ በሚታይ የንቀት ስሜት። ለመሆኑ ያረጀ ዛፍ ቅጠሎች ከአንቺ ጤንነትና ሕይወት ጋር ምን ግንኙነት አላቸው? ደግሞ ዛፉን እወደዋለሁ ስትይኝ አልነበረም? አስቸጋሪ ልጅ አትሁኝ እሺ። አይዞሽ፣ አሁን ትድኛለሽ። እንዲያውም ዛሬ ጠዋት ዶክተሩ እንደነገረኝ ከሆነ ለመዳን ያለሽ እድል ልክ እሱ እንዳለው አዎ እድልሽ ከ10 1 ነው። ስለዚህ አትፍሪ ጆዋና። ይልቁንስ አሁን ትንሽ ምግብ ላምጣልሽና ሞክሪ። እኔም የጀመርኩትን ስራ ልጨርስና ጥቂት ገንዘብ እናገኛለን። ከዚያ በኋላ ማለፊያ የወይን ጠጅና የአሳማ ስጋ መግዛት እንችላለን አለቻት። ለእኔ እንደሆነ አትቸገሪ፣ ምንም ነገር አልፈልግም አለች ጆዋና አይኖቿን በመስኮቱ በኩል እንዳነጣጠረች። ያው አንዷ ደግሞ ሄደች። በቃኝ፣ ምግቡንም አልፈልግም። አሁን የቀሩት 4 ብቻ ናቸው። ከመጨለሙ በፊት የመጨረሻዋ ቅጠል ስትወድቅ ለማየት እፈልጋለሁ እና ከዚያ በኋላ እኔም እጓዛለሁ። ጆዋና ፍቅሬ አለች ሱ ወደ ጓደኛዋ ጎንበስ ብላ፣ አንድ ነገር ብለምንሽ ለማድረግ ቃል ትገቢልኛለሽ? እባክሽን ለእኔ ስትይ አይኖችሽን ክደኛቸውና ስራዬን እስክጨርስ በመስኮቱ በኩል መመልከትሽን አቁሚ። ነገ ጠዋት ስዕሉን ጨርሼ ለመጽሔቱ አዘጋጅ ማስረከብ አለብኝ። ሌላ ክፍል ውስጥ ሆነሽ መስራት አትችይም? የጆዋና ጥያቄ ቅዝቅዝ ያለ ነበር። አጠገብሽ መሆኔን ነው የምፈቅደው። በዚያ ላይ ደግሞ በእነዚህ የማይረቡ ቅጠሎች ላይ ማፍጠጥሽን በፍጹም አልፈልገውም አለች ሱ። በይ እንግዲያው ልክ ስራሽን እንደጨረሽ ንገሪኝ አለች ጆዋና አይኖቿን ከድና። ምክንያቱም የመጨረሻዋ ቅጠል ስትወድቅ ለማየት እፈልጋለሁ። መጠበቁም ማሰቡም ክፉኛ አድክሞኛል።
ከሁሉም ነገር ተላቅቄ እንደነዛ ምስኪን የዛፉ ቅጠሎች ጭው ብሎ ቁልቁል መውረድ፣ መንሳፈፍ፣ ወደ ታች መንጎድ ነው ፍላጎቴ። እስቲ ትንሽ እንቅልፍ እንዲወስድሽ ሞክሪ አለች ሱ። እኔም ወደ ምድር ቤት ልውረድና ለሌላው ስዕሌ ሞዴል እንዲሆነኝ ሽማግሌው በህርማንን ልጥረው። ከአንድ ደቂቃ በላይ አልቆይም። እሺ፣ እስክመለስ ንቅንቅ እንዳትይ። ሽማግሌው በርማን ሁለቱ ወጣቶች በሚኖሩበት ሕንፃ ውስጥ በምድር ቤቱ የምትገኝ አነስተኛ ክፍል ተከራይቶ የሚኖር ሰዓሊ ነው። ዕድሜው ከ60 አልፏል። የተንዠረገገው ባለ ግርማ ሞገስ ጺሙ በሚካኤል አንጀሎ ስዕል ላይ ያለውን የሙሴን ጢም ይመስላል። በህርማን ብዙ ዓመታት በኪነ ጥበብ ሙያ ያሳለፈ ቢሆንም የተሳካ ውጤት ለማግኘት ግን አልቀናውም። አንድ የተዋጣለት ሥራ ሰርቶ አያውቅም። 40 ዓመታት ሙሉ ብሩሹን ይዞ ሲታገል ቢኖርም እንደ እመቤቱ የሚቆጥራትን ኪነ ጥበብ የጨርቋን ጠርዝ እንኳን ለመዳሰስ አልበቃም። ያን ያህል ዘመን በኪነ ጥበብ ሕይወት ውስጥ ሲኖር የዘወትር ጥረቱ አብይ ስዕል መስራት ነበር። ግን አልተሳካለትም። እንኳንስ አብይ ስዕል ሰርቶ ሊጨርስ ቀርቶ ገና አልጀመረውም። ለአያሌ ዓመታት ሲሰራቸው የኖረው ስዕሎች ለንግድና ለማስታወቂያ አገልግሎት ከመዋል አልፎ አያውቁም። አንዳንድ ጊዜ ለወጣት ሰዓሊያን ሞዴል እየሆነ ገንዘብ ያገኛል። ዘወትር ከመጠን በላይ ጂን ይጠጣል። ተስፋ መቁረጥ ብሎ ነገር በህርማንን ሲያልፍም አይነካውም። አንድ ቀን አብይ ስዕሉ እንደሚሰራ ሁልጊዜ የሚፎክረውም በዚህ የተነሳ ነበር። ሱ ከመኖሪያዋ ፎቅ ወርዳ የደበዘዘ ብርሃን ባለበት ክፍል ውስጥ ሽማግሌው በህርማንን አገኘችው። አንደኛው ጥጋት ላይ ገና ብሩሽ ያላረፈበት ባዶ ሸራ ተወጥሮ ማቆሚያውም ተደግፏል። ያ ሸራ በዚያ ስፍራ ቆሞ የሽማግሌው አብይ ስዕል እስኪነደፍበት ሲጠባበቅ 25 ዓመታት አልፈዋል። ሱ ወደ ክፍሉ እንደገባች ስለ ጓደኛዋ ሁኔታ ለሽማግሌው ሰዓሊ ያጫወተችው። በምናቧ ፈጥራ ስለምትሰቃይበት ጭንቀት ዘርዝራ ነገረችው። እፍ አለ ሽማግሌው እንደ ግሽርጥ የቀሉ አይኖቹን እያንከባለለ። አሁን እስኪ ካረጀ ዛፍ ላይ ቅጠሎች ስለረገፉ እሞታለሁ ብሎ የሚያስብ ቂል ሰው በዚህ ዓለም ይገኛል? እኔስ እንዲህ ያለ ነገር በዕድሜ ሙሉ ሰምቼም አላውቅ። አይ ምስኪን ጆዋና፣
በሽታው በጣም ስለተጫጫናት ሰውነቷን አድክሞታል። በዚያ ላይ ደግሞ አእምሮዋን አሸብሮታል። ለዚህ ይመስለኛል ምናቧ በሚፈጥራቸው አጉል ነገሮች የምትቸገረው።
በህርማንና ሱ ተከታትለው ወደ ጆዋና መኝታ ክፍል ሲገቡ ህመምተኛዋን ጥልቅ እንቅልፍ ወስዷታል። ሱ የመስኮቱን መጋረጃ በዝግታ ሳብ ሳብ ካደረገች በኋላ በህርማን ወደ ሌላው ክፍል እንዲገባ ምልክት ሰጠችው። ከዚያ ሆነው ዛፉን በጭላንጭል ተመለከቱና እርስ በርስ በጸጥታ ተያዩ። ከውጭ በረዶ የቀላቀለ ዝናብ ይጥላል። አየሩ ክፉኛ ቀዝቅዟል። በህርማን አሮጌ ሰማያዊ ሸሚዙን እንደለበሰ ሱ ለምትሰራው ስዕል ሞዴል ለመሆን በተዘጋጀበት ስፍራ ላይ ቁጭ አለ። በማግስቱ ማለዳ ሱ ከእንቅልፏ ስትነቃ ጆዋና አይኖቿን በሰፊው በልጥጣ መስኮቱን በሸፈነው አረንጓዴ መጋረጃ ላይ ማፍጠጧን ተመለከተች።
መጋረጃውን ወደ ጎን ሰብስቢልኝ፣ ውጪውን ለማየት እፈልጋለሁ
አለች ጆዋና። ትዕዛዟ በለሆሳስ ነበር። ሱ ትዕዛዙን ተቀብላ ድካም በተጫነ ሁኔታ መጋረጃውን ገለጠችው። ሌሊቱ ሙሉ ዶፍ ሲጥል ኃይለኛ ነፋስ ሲነፍስ ቢያድርም ከዛፉ ቅጠሎች መካከል አንድ ቅጠል ለብቻዋ ያንን ሁሉ መዓት ተቋቁማ በቅርንጫፉ ላይ እንደተንጠለጠለች ቀርታለች። የመጨረሻዋ ናት። ከዛፉ ቅርንጫፍ ጋር በተያያዘችበት አንጓ አካባቢ የቅጠሏ ደማቅ አረንጓዴ ቀለም እንዳለ ሲሆን የጠርዟ ዙሪያ ግን ወደ ቢጫ በሚያደላ ቀለም ተከፎ ከመሬት 20 ጫማ ያህል ከፍ ብላ ተንጠልጥላለች።
የመጨረሻዋ ናት
አለች ጆዋና።
ሌሊቱን ወድቃ ታድራለች ብዬ ሳስብ ነበር። ነፋሱን ሰምቼዋለሁ። ዛሬ ግን በምንም አይነት ከመርገፍ አትድንም። እኔም በዚያኑ ጊዜ እሞታለሁ። የምወድሽ የምወድሽ
አለች ሱ ጎንበስ በማለት ድካም የሚነበብበት ፊቷን የጆዋና ጭንቅላት ወዳረፈበት ትራስ እያስጠጋች።
ስለ ራስሽ ማሰብ ከተሳነሽ እስቲ ስለ እኔ አስቢ።
ጆዋና መልስ ሳትሰጥ ዝም አለች። ቀኑ እንዲህ ተገባደደ። ምሽት ጥላውን መዘርጋት ሲጀምር እንኳን ለመጥፋት በመስለምለም ላይ ባለው ደብዛዛ የፀሐይ ብርሃን አማካኝነት ብቸኛዋ ቅጠል ከቅርንጫፉ ላይ ተንጠልጥላ ትታያቸዋለች። ድቅድቅ ያለው ጨለማ ሙሉ ለሙሉ ሲሰፍን የሰሜን ንፋስ መውዘግዘጉን ቀጠለ። ዝናቡም መስኮቶቹን እየደበደበ በጣሪያው ላይ ቁልቁል ይንቆረቆር ጀመር። በተከታዩ ቀን ብርሃን ጨለማውን ገሶ በድምቀት ሲፈካ ጆዋና መጋረጃው እንዲገለጥላት ለጓደኛዋ ትእዛዝ ሰጠች። በዛፉ ላይ የቀረችው የመጨረሻዋ ቅጠል አሁንም እንደ ተንጠለጠለች ናት። ጆዋና ለረዥም ጊዜ ትክ ብላ ቅጠሏን ስታስተውል ከቆየች በኋላ በጋዝ ምድጃው ላይ ምግብ የምታበስለውን ሱን ጠራቻት።
መጥፎ ልጅ ሆኜ አስቸገርኩሽ መሰለኝ ሱ
አለች ጆዋና።
የሰሞኑ ሐሳቤ የተሳሳተ መሆኑን ለማሳየት ሲል አንድ የሆነ ነገር ያችን ቅጠል በቅርንጫፉ ላይ እንድትቆይ አድርጓታል። ለመሞት መፈለግ ልክ አይደለም። አሁን ትንሿን መስታወት አቀብኝና ሌላ ትራስ ጨምረሽ ቀና አድርጊኝ። ምግቡን ስታበሲ ላይሽ እፈልጋለሁ።
አንድ ሰዓት ያህል አለፈ።
ሱ፣ አንድ ቀን የኔፕልስን ሰርጥ በስዕል ቁጭ እንደማደርገው ተስፋ አለኝ
አለች ጆዋና። ከቀትር በኋላ ዶክተሩ መጥቶ ምርመራውን ሲያበቃ ሱ ተከትለው ወደ መተላለፊያው ወጣች። አይዞሽ፣ አሁን የመዳኗ ዕድል ፍጹም አስተማማኝ አለ ዶክተሩ የሚንቀጠቀጠውን የሱን እጅ በእጆቹ እየጨበጠ። በጥሩ ሁኔታ ስላስታመምሻት በሽታውን አሸንፈሻል። እኔ ግን ስለምቸኩል እንዲሄድ ፍቀጅልኝ። ምድር ቤት የምጎበኘው አንድ ሌላ በሽተኛ ደግሞ አለ። በርማን የሚባል ሰው ነው። እንደናንተው ሰዓሊ ይመስለኛል። እሱንም የለከፈው በሽታ ይኸው የሳምባ ምች ነው። ከሽምግልናውና ከደካማነቱ ሌላ በሽታው ክፉኛ ጎድቶታል። ተስፋ ያለው እንኳን አይመስለኝም። ግን ቢሆንም ባይሆንም ትንሽ እንዲመቸው በማለት ዛሬ ወደ ሆስፒታል እንዲወሰድ ይደረጋል አለና ተሰናብቷት ሄደ። በማግስቱ ከቀትር በኋላ ሱ ጓደኛዋ ወደ ተኛችበት አልጋ ተጠግታ አንዱን እጇን በገመምተኛዋ ትከሻ ላይ አሳረፈችና
አንድ የምነግርሽ ነገር አለኝ
አለቻት።
ወዳጃችን በርማን ዛሬ በሆስፒታል ውስጥ አረፈ። የሳምባ ምች ነው ይባላል ጠንቁ። ለ2 ቀናት ብቻ ነው የታመመው። ህመሙ በያዘው ቀን ማለዳ ቤት ውስጥ ተኝቶ ሲሰቃይ በቅድሚያ ደርሶ ያገኘው የህንፃው ጠባቂ ነው ይባላል። ኃይለኛው ዶፍ ሲወርድ ባደረ ማግስት መሆኑ ነው። ከእግር እስከ ራሱ ጫማና ልብሱ ሳይቀር በውሃ ሾቆ ሁለመናው በረዶ ሆኖ ነበር። በመጀመሪያ ያንን የመሰለ አስፈሪ ሌሊት የት እንዳሳለፈ ያወቀ ሰው አልነበረም። በኋላ ግን ነበልባሉ ያልጠፋ አንድ ፋኖስና ከመደበኛ ስፍራው ተጎትቶ የተወሰደ መሰላል፣ እዚያና እዚህ የተበታተኑ ጥቂት ብሩሾች እንዲሁም አረንጓዴና ቢጫ ቀለሞች የተደባለቁበት የቀለም መያዣ ትልቁ አሮጌ ዛፍ አካባቢ ተገኙ። እና የዚህ ሁሉ ጉዳይ ሚስጥሩ ምን መሰለሽ ጆዋና? የአንቺ በሽታ ነው። እስቲ በመስኮቱ በኩል ተመልከች። ግድግዳው ላይ ያለችው ቅጠል ትታይሻለች? ለመሆኑ ለዚያን ያህል ጊዜ ስትመለከቻት በንፋሷ አለመርገብገቧ፣ አለመንቀሳቀሷ እንዴት አላስደነቀሽም? አይ የምወድሽ፣ ቅጠሏ እኮ እውነተኛ ቅጠል አልነበረችም። ሽማግሌው በርማን ልክ እውነተኛውን አስመስሎ የሳላት ናት። በቅጠሏ ላይ አጉል እምነት ማሳደርሽን ተገንዝቦ የአንቺ የመኖር ፍላጎት እንዲጠነክር፣ ተስፋሽ እንዲለመልም በማለት ቅጠሏ ስትወድቅ እንዳትረበሺ በምትኳ እያየሻት እንድትጽናኝ በማሰብ እውነተኛዋን የመጨረሻ ቅጠል አስመስሎ የነደፋት ናት። ደግሞም ስለተዋጣችለት የበርማን የዕድሜ ሙሉ ህልሙ እውን የሆነባት አብይ ስዕሉ ናት። እና የመጨረሻዋ ቅጠል ከአሮጌው ዛፍ ላይ በወደቀችበት ሌሊት ያ ሁሉ ዶፍና ነፋስ እየወረደበት ሽማግሌው መስዋዕትነት ከፍሎ የነደፋት አብይ ስዕሉ ናት።